ጤና ይስጥልን የዋልታ ቤተሰቦች፣ እንደምናላችሁ። ዋልታ ሰሞነኛችን ጀምሯል። በሰሞነኛ ጉዳያችን እንግዲህ ከሰሞኑ በኢትዮጵያ ወቅታዊ ሁኔታ ላይ መሰረት አድርገው ሲራገቡ የነበሩ የማህበራዊ ትስስር መረጃዎችን ጨምረን አጠቃላይ የዓለም አቀፉ መገናኛ ብዙኃንና መንግስታት እይታ ምን ይመስል ነበር፣ እንዲሁም ደግሞ ከኢትዮጵያ ጎን የቆሙ አገራትንም እንዲሁ የምናነሳ ይሆናል። በቆይታችን ዘለግ ያሉ ሀሳቦችን እያነሳን እንዘልቃለን። ሳሙኤል ሀጎስና አስማረ ቸኮል፣ እኔም ስንታየሁ አባተ ተገኝተናል። ሳሚ፣ ካንተን ጀምር። በአሜሪካ የሚዘወረው የምዕራባውያን አገራት ክንፍ እና የአውሮፓ ህብረትንም ጨምረን የኢትዮጵያ እውነታ ስለምን ተንሸዋረረባቸው? በተደጋጋሚ የኢትዮጵያ መንግስት እያሳወቀ ያለው ህዝቡን በአደባባይ እየወጣ እየገለጸ ነው። በተለይ ከዚህ ከአሸባሪው የህወሀት ቡድን ወረራ ጋር በተያያዘ እና እውነታውን መረዳት አልፈለጉም ነው ወይም ደግሞ ከእውነት ጎን መቆም አልፈለጉም። በተደጋጋሚ እያነሳ ነው ነውና ከምን መነሻ ሊሆን ይችላል የሚለውን ነገር እንደ መንደርደሪያ አንስተን ወደ ሌሎች ጉዳዮቻችን እንዘልቃለን።
መልካም፣ እሺ፣ አመሰግናለሁ። እንዳልከው ነው እንግዲህ በተደጋጋሚ በተለይም አሁን ላይ ይሄ የተንሸዋረረ የእውነት እይታቸውን በግልጽ እየተመለከትን ያለንበት ጊዜ ላይ ነው የምንገኘው። ይህ ለምን ሆነ በተደጋጋሚ የሚነሳ ጉዳይ አለ። የአፍሪካ ቀንድ ቀጠና እጅግ strategic የሚባል፣ ምዕራባውያን አሜሪካን ጨምሮ ሌሎችም ሀገራት በእጅጉ በአይነ ቁራኛ የሚመለከቱት ቀጠና እንደሆነ ማንሳት ይቻላል። ይህ የሆነባቸው በርካታ ምክንያቶች አሉ። የቀይ ባህርን ጉዳይ ማንሳት እንችላለን። የስዊዝ ካናልን ማንሳት እንችላለን። እዚሁ አካባቢ ላይ ያለ ብዙዎቹ ሀያላን ሀገራት የሚዘዋወሩበት፣ በተደጋጋሚ የሚንቀሳቀሱበት አካባቢ እንደሆነ እናውቃለን። በኢትዮጵያ ደረጃ ደግሞ ያላት የተፈጥሮ ሀብት የሚታወቅ ነው። የለውጡ መንግስት ከመጣ በኋላ ደግሞ ይህንን አሁን ተንሸዋረረ የምንለውን እውነታ፣ በተለይም በእነሱ አካባቢ ያለውን ጫና በስፋት እየተመለከትን የምንገኝበት ጊዜ ላይ ነው የምንገኘው። ይህ ለምን ሆነ የሚለውን የምንመለከት ከሆነ የለውጡ መንግስት ከመጣ በኋላ ያለውን አካሄድ መመልከት በቂ ይመስለኛል። በተለይም እዚሁ ችግሮችን እዚሁ ለመፍታት፣ በተለይም የቀጠናውንም ችግሮች እዚሁ ለመፍታት የሚደረጉ ጥረቶች አሉ። ከዛ ውጪ የውጭውንም ጫና ለመግታት ውስጣዊ ችግሮችን በሀገር ውስጥ ለመፍታት የሚደረጉ ከፍተኛ ጥረቶች እንዳሉ ማስተዋል እንችላለን። በተለይም ከምዕራባውያን ጋር ያለውን ግንኙነት ይሄ ጫናውን ለማሳደር በተለያየ አማራጭ የሚሄዱትን አካሄድ የዘጋ የሚመስል አካሄድ እየመረጠ እንዳለ ማየት እንችላለን። ለዚህ ደግሞ ምክንያት ሲፈልጉ ነበር። ኢትዮጵያን የሚያጠቁበት የሆነ ምክንያት ሲፈልጉ ነበር። እነዚህ ምዕራባውያን ሀገራት ቀዳዳ ሲፈልጉ እንደነበር ማስተዋል እንችላለን። የጥቅምት 24ቱ ጥቃት ከተፈጸመ በኋላ መንግስት በአስገዳጅ ሁኔታ የህግ ማስከበር ዘመቻ ውስጥ ሲገባ ቀዳዳ ያገኙ ይመስለኛል እነዚህ ምዕራባውያን ሀገራትና አሜሪካን። ስለዚህ በተለያዩ አማራጮች ይህንን ቀዳዳ ለመጠቀም ሲሞክሩ እያስተዋልን ነው የምንገኘው። ገና ከህግ ማስከበር ዘመቻው ሀ ብሎ እንደተነሳ እንግዲህ ገና በመጀመሪያዎቹ ሳምንታት ማለት በሚቻል ደረጃ ነው ስለ ሰብአዊ መብት ጥያቄዎች ሲያነሱ የነበረው። መንግስት በምን አይነት ሁኔታ ወደዚህ የህግ ማስከበር ዘመቻ እንደገባ ግን በግልጽ የሚታይ ሆኖ ሳለ በከፍተኛ ሁኔታ ጫናን ለማሳደር ሲሞክሩ አስተውለናል። ይህ ነው እንግዲህ አገሪቱ የነሱን ጫና የሚመክት መንግስት እየመጣ ህዝብም ያንን እየተረዳ ባለበት ጊዜ የ neocolonialism concept አለ። ሀገራትን በተለይም ታዳጊ ሀገራትን ዳግም ቅኝ ለመግዛት የሚደረግ ጥረት፣ የዳግም ቅኝ መግዛት የሚሄዱበትን መንገድ ደግሞ በተለያዩ አማራጮች ይሄዳሉ። አሁን የኢትዮጵያ መንግስት ያንን እየመከተ የሚገኝበት ጊዜ ላይ ነው የሚገኘው። በእነዚህ ሁሉ ምክንያቶች ጫና ለማሳደር ሲፈልጉ ነበር። ያንን ቀዳዳ ያገኙት ይመስለኛል።
መልካም። በተለይ ሳሚ እንዳልከው ኢትዮጵያ የአፍሪካ ነጻ የንግድ ቀጠናን በአስተባባሪነት ከሚመሩ ሀገራት ወይም ደግሞ ፊት ተጠቃሽ ከሆኑ ይህን ትብብር እንዲመጣ ከሚፈልጉ ሀገራት መካከል ነች። የምዕራባውያን ደግሞ በሁለት የተከፈለ ጎራ አለ። በተለይ የአፍሪካ ቀንድ ወይም ደግሞ አጠቃላይ የገልፍ አካባቢው ላይ የጦር መንደርን ከመገንባት ጋር በተያያዘ ኢትዮጵያ ሌላው ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ምስራቅ አፍሪካ ውስጥ የሁሉ መሪ አያስፈልግም፣ በጣም ጠንካራ የሆነ የኢኮኖሚና ፖለቲካ ትብብር አድርገን ወደ አንድ መሪ መምጣትም አለብን።
ከፍ ያሉ ሀሳቦችን ሲያነሱ ነበር፣ አንድነትን የሚያጠናክሩ። ስለዚህ እሱን መነሻ እናደርገውና አስማረ፣
በከፍተኛ ሁኔታ ትኩረት የሚስብ ቀጠና ነው ስንል ቀደም ሲል የጦር ሰፈሩንም እያነሳሁ ነበር። በአህጉሪቱ ውስጥ 11 officially 11 የጦር ሰፈሮች ናቸው አሉ ተብሎ የሚታሰበው፣ ሰባቱ ያሉት እዚሁ ቀጠና የጎረቤታችን ጅቡቲ ውስጥ ነው። ይህ የቀጠናውን ስትራቴጂክነት የሚያሳይ ይመስለኛል።
መልካም ሳሚ፣ ይህንን መነሻ እናድርግና አስማረ፣ እንግዲህ ከኢትዮጵያ ጦርነት ጋር በተያያዘ አንዱ የአሜሪካ እርምጃ የሆነው በኤርትራ የመከላከያ ኃይሎች ጠቅላይ ኤታማዦር ሹሙ ፊሊጶስ ወልደ ዮሐንስ ላይ ባለፈው ሳምንት የተጣለውን ማዕቀብ እናስታውሳለን።
ጀነራል
አስሜ፣ ሰውየው መጀመሪያውኑ ማዕቀብ ሊጣልባቸው የሚችል ሰው ናቸው ወይ፣ ተገቢው እሳቸው ናቸው ወይ ማዕቀብ ሊጣልባቸው የሚለውን ነገር እናንሳውና እንደ መነሻ ወይም ደግሞ ምክንያት የተቀመጡ ጉዳዮች አሉ። ከፍተኛ የሆነ የሰብአዊ መብት ጥሰቶች ኢትዮጵያ ውስጥ እየተፈጸሙ ነው ይላል እሳቸው ማዕቀብ እንዲጣልባቸው። ሁለተኛ ነገር የኢትዮጵያ መንግስት የተኩስ አቁም ካወጀ በኋላ የኤርትራ ሰራዊት መውጣቱን ያስታውስና ዳግም ወደ ትግራይ መመለሱን እንደ አንድ ምክንያት ያነሳል። ከዛ ውጪ በ5 ሚሊዮን አካባቢ የትግራይ ውስጥ እርዳታ የሚፈልጉ መሆናቸው፣ እነዚህ ሁሉ ሲደመሩ የኤርትራው የጦር መሪ ላይ ማዕቀብ እንድጥል አስገድዶኛል ይላልና ምንድን ነው አንድምታው? በእርግጥ ተገቢስ ነው ወይ? ከዛ ባሻገር ግን ስለ ትግራዩ ሲያወራ አማራና አፋር ላይ ህወሓት የተኩስ አቁሙን ጥሶ ወደ ተኩስ ሲገባና ግጭቱን ሲያስፋፋው ያፈናቀላቸው ከ500 ሺህ በላይ ሰዎች እንዳሉ አይጠቅስም። አንድ ሁለተኛ ነገር ኤርትራ ላይ ተደጋጋሚ ሮኬት ሲተኩስ ስለነበረው ህወሓት አንድም ነገር ያለው የለምና እንዴት ይታያል ይሄኛው አስሜ?
አዎ፣ ጥሩ ነጥብ ነው ያነሳችሁት። ያው መርጦ አልቃሽነት ነው እንደሚታወቀው። ሳሚ ቅድም ሲያነሳ አንድ ጥሩ ቀዳዳ ያገኙ ይመስለኛል ያለው ነጥብ ጥሩ ይመስለኛል። ከኋላ ታሪካችን ብንነሳ በቅኝ ግዛት ዘመን ያልተገዛን ሀገሮች ነን። ይህ እንግዲህ በሰነድ ደግፈው ያስቀመጡት ነው። ይህን ጠንካራ የሆነ ስነ ልቦና መምታት ይፈልጉ ነበር። ለመምታትም ጥረት አድርገዋል። የአድዋ ጦርነትን ማንሳት እንችላለን። ያ ነው ትልቁ ክብሪት የተጫረበት አጋጣሚ። ይሄን ስነ ልቦና መምታት ስላልተቻለ ጣሊያን ዝግጅት አድርጋ ከ40 ዓመት በኋላ መጣች። ለ5 ዓመት ያክል እረፍት አጣ ሄደች። አሁንም እድሉ አልተገኘም። ንጉሰ ነገስቱ መጡ፣ ስልጣኔ አመጡ። ይሄ ህዝብ አሁንም እየጠነከረ ሄደ። ስለዚህ ወታደራዊ ኃይል እንዲመጣ አደረጉት። ወታደራዊ ኃይል ደግሞ ከመጣ በኋላ የደርግ ዘመን እንደዚሁ ጠንካራ የሆነ የሀገር አንድነት ያለው ሆነ። ስለዚህ እሱን ለመምታት ጥረት ተደረገ። የሆነውን ሁሉ እናውቃለን። የአሜሪካ አውሮፕላኖች መጥተው የሚክሊላንድን የአውሮፕላን ታሪክ ማንሳት እንችላለን። የኢትዮጵያና አጠቃላይ ካርታ በአውሮፕላን የጠፋ አውሮፕላን ፍለጋ አንስተው ከዛ በኋላ TPLF ከየት ወደ የት መሄድ እንደሚችል ባነሱት ካርታ አማካኝነት ቤተ መንግስት እንዴት 4 ኪሎ እንዳመጡት እናስታውሳለን። እና ከዛ በኋላ ግን በአሁን አሸባሪ ተብሎ በተፈረጀው በዘመነ ጁንታው ጊዜ ተላላኪ መንግስት ነበረ። ለምሳሌ የአሜሪካ ኃይል ሶማሊያ ላይ ሰላም አስከብራለሁ ብሎ ሲዘምት የኢትዮጵያ መንግስት እኔ እልካለሁ አለ በጊዜው የነበረው ኃይል። ስለዚህ ወዶ ሟች ካለ ለምን እኔ እቀመጣለሁ የሚል ነበረና አሜሪካ ኃይሏን ጠቅልላ ይዛ ሄደች። ይሄ ግን ከሌላው የሩዋንዳ ሌሎችም የሰላም ማስከበር ጋር የሚገናኝ አይደለም። በዋናነት ተላላኪ ከመሆን መንግስት ጋር ተያይዞ ያለ ነው። ስለዚህ የዚህኛው መንግስት ላይ ለውጡ ሲመጣ በከፍተኛ ሁኔታ የደገፉት ምዕራባውያን ሀገሮች ናቸው። እነ ሳማንታ ትዊት አድርገው ነበር እናስታውሳለን። የአሜሪካ መንግስትም እንደዚሁ። ለምን አሁን መርጠው ማልቀስ ጀመሩ? ምንድን ነው ያጡት ነገር የሚለው ነገር ነው። ሬድዋን ሁሴን አምባሳደሩ አንድ የዲስኩር መድረክ ላይ ጥሩ ነገር ሲያደርጉ አይተናል። ዘላቂ ጥቅም እንጂ ዘላቂ ወዳጅ የለም የሚለው ነው። የጥቅም ጉዳይ ይመስለኛል። ይሄኛው መንግስት ከለውጡ በኋላ ከመጣ በኋላ በተለይ ግዙፍ የመንግስት የመሰረተ ልማት አውታሮችን በገፍ ለመጠቅለልና ለመውሰድ ልክ ሌላው የአፍሪካ ሀገር ላይ ወይም የታዳጊ ሀገራት ላይ እንዳደረጉት ለመውሰድ እቅድ ነበራቸው። ነገር ግን መንግስት የክፍፍል መጠኑን የሽያጭ ሂደቱን በ percent አስቀምጧል፣ የመንግስትን ድርሻ አስቀምጧል። እሱ ያስቆጣቸው ይመስላል። ከለውጡ በኋላ በደገፉት ማግስት ወደዚህ መጡ። ስለዚህ ሲያዩት ሁኔታውን ደግሞ homegrown economy የሚባለው ልክ ሌሎች እንደ ደቡባዊ ቪየትናም፣ ብራዚል ወዘተ የመሳሰሉት ሀገሮች ላይ እንደተተገበረው መጣ እና ነገሩን ሲያዩት ከቁጥጥር ውጭ የሚሆን ሆነ። መላላክ የሚባለው ሳይ የማይሆን ሆነ። ስለዚህ ያኛውን ቀዳዳ አገኙት ማለት ነው። የጥቅምት 24ቱን በለው አሁን ያለውን ግጭት ለዛ ነው። ስለዚህ በኤርትራው ጀነራል ላይ ማዕቀብ ከመጣል ይልቅ ለማን ይቀል ነበር ብለን ካሰብን ግልጽ ነው። ጌታቸው ረዳ እንደዚህ የሚወራጭበት ምንም እንኳን እዚሁ ቢሆንም እንደዚህ የሚወራጭበት አጋጣሚ በሰነድ ተደግፎ ማዕቀብ ሊጣልበት ነበረ የሚገባው፣ የጉዞ ማዕቀብ። ጀነራል ተብዬው ጻድቃን ተመሳሳይ ማዕቀብ ሊወጣበት ይገባ ነበር። ሌሎች የጁንታው መሪዎች ተመሳሳይ እርምጃ ሊወሰድባቸው ይገባ ነበረ። ምናልባትም ይሄ የጁንታውን እንቅስቃሴ ውጭ ነው የሚያራግቡ የሚዲያ አካላትን እንመጣበታለን ወደ በኋላ፣ የመንግስት አካላትን ተመሳሳይ ማዕቀብ ሊጣልበት ይገባ ነበር። እውነታው ግን ይሄ ነው። በዚህ መንገድ ትደግፋለህ። ወደ በኋላ ልናነሳው እንችላለን። ሲአይኤ እና የአሜሪካ የውጭ ጉዳይ ፖሊሲ እንዴት ተናበው እንደሚሄዱ ከማዕቀብ ጋር ተያይዞ፣ ከሚዲያ ጋር ተያይዞ፣ ከተራድኦ ተቋማት ጋር ተያይዞ እናነሳዋለን እና ዋናው ነጥብ ይሄ ነው። የምትፈልገው ነጥብ አፍራሽ የሆነውን ሀሳብ ነው። ስለዚህ አፍራሽ የሆነውን ሀሳብ የሚያራምድ አፍራሽ ድርጅት ትፈልጋለህ። በጥሩ ሁኔታ ኮትኩተው ያሳደጉት፣ ወደ ስልጣን ያመጡት፣ ሳያስቡት ተፈረካክሶ ወደ አማጺነት የተቀየረ ህወሓት የሚባል አሸባሪ ቡድን አለ። ስለዚህ እሱን ትጠብቃለህ።
አሁን ወደ ስልጣን እንዲመለስ የሚፈልጉትም
በትክክል እሱን ትጠብቃለህ። እሱን ደግሞ ሊያጠፋ የሚጥረውን ኃይል ደግሞ ትተናኮሳለህ ማለት ነው። ምክንያቱ ይሄ ይመስለኛል።
የአሜሪካ የግምጃ ቤት ቢሮ ከዚህ ከማዕቀቡ ጋር በተያያዘ ያወጣው መግለጫ ላይ የፌዴራሉ መንግስትና የአማራ ክልል የሰብአዊ እርዳታ እንዳይደርስ እክል እየሆኑ ነው ሲል ይወቅሳል። በእርግጥ ማን ነው እክል የሆነው? አፋር ላይ ያን ሁሉ ህዝብ መቀለብ ይችል የነበረ መጋዘን ሲያነድ የነበረው TPLF እንደሆነ የሚታወቅ ነው። ስለሱ ምንም ማለት አልፈለገም መግለጫው። ከዛ ባሻገር ረጅም ቀናትን የብሔራዊ አደጋ ስጋት ስራ አመራር ኮሚሽንም ጭምር ተሽከርካሪዎች ማለፍ አልቻሉም ወደ ትግራይ እርዳታ ይጫኑ የሚል ሀሳብን ሲያነሳ ምንም ያላለ መንግስት፣ እንዲሁም ደግሞ የጠቅላይ ሚኒስትር ጽህፈት ቤት በየሳምንቱ በሚሰጠው መግለጫ የሰብአዊ አቅርቦቱ መቀሌ ላይ ምን ያክል ክምችት አለን የሚለውን ነገር በተደጋጋሚ ሲያነሱ ነበር። እንደውም ሳማንታ ፓወርም ለትግራይ ብቻ ሳይሆን ለአካባቢው ከትግራይ ክልል ውጭ ለሆኑ የአፋርና የአማራ አካባቢዎችም መብቃት ይችላል ሲሉት የነበረው መጋዘን በሳምንት ነው ይህንን ቃላቸውን አጥፈው የአማራና የፌዴራል መንግስትን ሲወቅሱ የሰማ ነው ሳሙኤልና። በእርግጥ የእርዳታ እንዳይደርስ እያደረገ ያለው ህዝቡን ለረሃብ እየዳረገው ያለው የፌዴራሉ መንግስትና የአማራ ክልል መንግስት ነው ማለት እንችላለን። ምን እይታ አለህ እዛ ላይ?
ይህን በግልጽ በተለይም ዓለም አቀፉ ማህበረሰብ ያው እውነታን እንደሚሸሽ ይታወቃል እንጂ በግልጽ ባሳለፍነው ሳምንት የጠቅላይ አቃቤ ሕጉ ዶክተር ጌዲዮን ጢሞቴዎስ ከስቴቨን ሳከር ጋር ያደረጉት ቃለ ምልልስ በጣም በቂ ምላሽ የሰጠ ይመስለኛል። እንዲያውም በዚህ አጋጣሚ ማድነቅ እፈልጋለሁ። ብዙ ዲፕሎማቶቻችን በዚህ ረገድ መቃኘት አለባቸው ብዬ አስባለሁ። በጣም በትክክለኛ እና ግልጽ በሆነ ቋንቋ ነው ያንን ለዓለም ሕዝብ ሲያስረዱ የነበረው። ያ ነው እውነታው። እንደሚታወቀው መንግስት የተናጠል የተኩስ አቁም ውሳኔን ሲወስን ብዙ ጉዳዮችን አንስቷል። በተለይም ለአርሶ አደሩ የሰላማዊ የእርሻ ጊዜን ከመስጠት አንጻር፣ ከዛ ውጪ የሰብአዊ እርዳታው በሚፈለገው ደረጃ ወደ ክልሉ እንዲገባ ይህንን ሁሉ ከግምት ውስጥ አስገብቶ ነው ይህንን ውሳኔ የወሰነው። ነገር ግን የአፋሩ ኮሪደር እንግዲህ ክፍት እንዲሆንም የታሰበው ከዚህ ጋር ተያይዞ ነበር። ነገር ግን የአሸባሪ ቡድን ጊዜ መግዣና ዳግም በተለይም በአጎራባች በሁለቱ ክልሎች በአማራና በአፋር ክልሎች ላይ ጥቃት ለመፈጸም ነው ያንን የተኩስ አቁም ውሳኔ ለራሱ የተጠቀመውና ይህ ግልጽ ይመስለኛል።
በግልጽም እኮ ተናግረዋል አይደል? የመንግስትን ወደ ድርድር ለማምጣት ነው ይህን ጥቃት የፈጸምነው ብሎ ሁሉ ተናግረዋል።
አዎ፣ ጫና መፍጠር እንፈልጋለን የሚል እነ ጻድቃን ሲያነሱ ነበረ።
ቀደም ሲል ያነሳው ነው አስማረ፣ የግምጃ ቤቱ ውሳኔ እጅግ የሚያስቅ ነው። ስታነበውም የሳቅ ልታነበው የምትችል ነው። ጀነራል ፊሊጶስ ወልደ ዮሐንስ ከዚህ ቀደምም የኢትዮጵያ የመከላከያና እንዲሁ አመራር ላይ ያሉ ሰዎች ላይ ተመሳሳይ ማዕቀብ መጣሉን እናስታውሳለን። ግን በትክክል ማን ላይ ነበር ማዕቀቡ ሊጣል የሚገባው የሚለውን ማጤን ይገባል ብዬ አስባለሁ። ይህ ግልጽ ነው። እነ ጀነራል ጻድቃንን አነሳ፣ እነ ጀነራል ታደሰን ማንሳት እንችላለን። እነዚህ ሰዎች ናቸው እንግዲህ ህጻናትን ለጦርነት ሲማግዱ እያየን ነው። በየግንባሩ እጃቸውን እየሰጡ የሚገኙ ህጻናት የሚበሉት እንኳን የሌላቸው፣ ጀነራሎቹ ግን የዩኤስኤድን ለድጋፍ ወደ ክልሉ የገባውን ምግብ እየተሰጣቸው እነዚህን እያየን ነው። እነዚህ ላይ ነው ማዕቀብ የምጥለው። ጋሌኮማ፣ ማይካድራ፣ አጋምሳ ላይ የዘር ጭፍጨፋ ያካሄደ አሸባሪ ቡድን ላይ ነው ማዕቀብ መጣል የሚገባ ወይስ ኤርትራ የሚገኙ ጠቅላይ ኤታማዦር ሹም ላይ ነው? ይህ በጣም ስታነበው ቀደም ሲል እንዳልኩት የሚያስቅና ኢፍትሐዊ የሆነ ውሳኔ እንደሆነ በግልጽ የሚታይ ይመስለኛል።
እዚሁ ላይ ሳሚ ከዚህ ከእርዳታ አቅርቦት ጋር በተያያዘ አንድ ጉዳይ እናንሳ። የሰላም ሚኒስትሯ ሙፈሪያት ካሚልና የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አንድ ለዓለም አቀፉ ማህበረሰብ የኢትዮጵያን እውነት ማስረዳት የሚል ሀሳብ ይዘው ባለፈው ሳምንት መጨረሻ አካባቢ ያደረጉት ውይይት ነበር ከዓለም አቀፉ ማህበረሰብ ጋርና እዛ ላይ የሰላም ሚኒስትሯ አንድ ያነሱት ሀቅ አለ። 48 ሰዓት ነው የትኛውም የሲቪል ማህበረሰብ የሚሆን አንድ ግለሰብ በግሉ ወደ ትግራይ መሄድ እፈልጋለሁ የሚል ከሆነ የ48 ሰዓት የኢሜይል ቀድሞ ማሳወቅ መስፈርት ብቻ ነው የሚጠበቅበትና በዛ መልኩ 1691 ቪዛዎችን ሰጥተናል ብለዋል። እና ያልተገደበ የሰብአዊ አቅርቦትን ጥያቄ በተደጋጋሚ ስለሚያነሳው ዓለም አቀፉ ማህበረሰብ ይህንን መነሻ አድርገን የሰጠናቸው 1691 የውጭ አገራት ዜጎችና ተቋማት እያሉ አሁንም ዓለም አቀፉ ማህበረሰብ ያልተገደበ የሰብአዊ አቅርቦት ጥያቄን ተደጋግሞ ሲያነሱ እያዳመጥን ነው። ስለዚህ በዚህ ከሄድን ምንድን ነው ያልተገደበ የሰብአዊ አቅርቦት ጥያቄ የሚል ሀሳብ ሲያነሱ ነበርና አስማረ፣ ከዚህ ጋር ስናየው ቀደም ብለን እንዳነሳ ነው የጉዳዩ የእውነት የመርህ ጉዳይ አይደለም። ቅድም አንተ ያነሳዋል የውጭ ጉዳይ ሚኒስትር ዴኤታው ሬድዋን ሁሴን ባለፈው ሳምንት ያደረጉት ንግግር ላይ ዓለም የፍትህ መድረክ ሳትሆን የአሸናፊዎችና የሰጥቶ ተቀባዮች መድረክ ነች የሚል ሀሳብ ሲያነሱ ነበር። የምትለው ካለ?
ማብራሪያው ላይ ጥሩ አመለካከት ነው እኔ ያለኝ። በጣም ወቅታዊ፣ አስፈላጊና ተገቢ እንደሆነ አይቻለሁ። በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላትና እንደዚህ ለተራድኦ ድርጅት ተቋማት በምክትል ውጭ ጉዳይ ሚኒስትሩም በውጭ ጉዳይ ሚኒስትሩም በሰላም ሚኒስትሯን በኩል የተሰጠው ማብራሪያ በጣም ተገቢ ነበር። አጠር አድርገን ለማየት ያክል ውጭ ጉዳይ ሚኒስትሩ እና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን የዓለም አቀፉ ማህበረሰብ መርጦ አልቃሽነትም ተችቷል። ይህን ሁሉ ውድመት እያደረሰ፣ ዜጎችን በአሰቃቂ ሁኔታ እየገደለ፣ አገር እያፈረሰ፣ ድንበር ዘሎ ክልሎች እያጠቃ ዝምታን መምረጡ የዓለም አቀፍ ማህበረሰብ ተገቢ አይደለም፣ ያሳዝናል የሚል ትችት ሰጥቷል። እንደገና የዓለም አቀፍ ማህበረሰብ እንዲያወግዘውም ጠይቀዋል። ይሄ ተገቢ ነው። ምክንያቱም አንዳንድ ጊዜ ዝምታ ተገቢ አይደለም። በተለይ በዲፕሎማሲው ዓለም ጠርተ የሚመለከት በነገር ላይ የዲፕሎማቲክ ማህበረሰብን ጠርተ ማናገር በራሱ በዘርፉ ትልቅ አንድምታ አለው። እንደምታስታውሱት ሳውዲ ላይ የመጀመሪያው ጊዜ ዜጎች በግፍ ሲባረሩ በወቅቱ የነበሩት ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የሳውዲውን ጠርተው ነበር ያናገሩት እና መጥራት በራሱ ትርጉም አለው። ምንም እንኳን የቆንጽላ ጽሕፈት ቤት ወይ የኤምባሲ መጥራት ባይሆንም ተወካዮችን ጠርቶ ማናገርና መረጃ መስጠት የራሱ የሆነ አንድምታ አለው። ስለዚህ ተገቢ ነበር። ኮንነዋል ድርጊቱን። እንደገና ደግሞ አፋጣኝ እርዳታ የሚፈልጉ ዜጎችን እነዚሁ የዓለም አቀፍ ተራድኦ ድርጅቶች እንዲረዱም ጥሪ አቅርበዋል። የተራድኦ ድርጅቶችም በአዎንታዊ መንገድ ወስደውታል። ሚኒስትር ዴኤታውም የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴንም ይህን ጉዳይ አንስተዋል። እሳቸው እንደውም ምንድን ነው ያነሱት? የትኛውም የተራድኦ ድርጅት በዚህ ሀገር ላይ ሲንቀሳቀስ የሀገሪቱን ሕግ ሉዓላዊነቷን በጠበቀ መንገድ መሆን አለበት ብሏል። አፈንግጠው እየሰሩ እንደሆነ ተናግረዋል። እንደምናስታውሰው በቅርቡ ለሕጻናት የሚውሉ አልሚ ምግቦች የጁንታው ታጣቂዎች እየበሏቸው ሲዋጉባቸው ተስተውሏል።
የታገዱ ሶስት የሲቪል ማህበረሰብ ድርጅቶች አሉ። አያይዘህ እንድታነሳው ስለ እነሱ ግን ተቃውሞ መግለጫ ወጡት እና አሜሪካ እንጂ የድርጅቶቹ የተመሰረቱበት እነ ኖርዌይ ምናምን አይደሉም።
Norwegian የተሰኘ አንድ የመቀመጫውን ኖርዌይ ያደረገ ዓለም አቀፍ ተራድኦ ነው። በትክክል ሌላ ማለት ኖቻም አሉ። በእርግጥ ሶስት ናቸው። የሚገርመው ነገር ይሄ ነው። ቀደም ሲል እናነሳዋለን ያልኩት ነጥብ ወደ ጥያቄ እመለሳለሁ። ተራድኦ ድርጅቱ ያለው ኖርዌይ ነው፣ ግን መግለጫ ወጣው አሜሪካ ውስጥ አንድ ግዛት ላይ ያለ ያው ዞሮ ዞሮ የአሜሪካ መንግስት ነው ማለት ነው። ምንድን ነው የሚፈልጉት ነው የተራድኦ ድርጅትና ሲአይኤ? አንድ የራሻ ፖለቲከኛ ያወጡትን መረጃ ሳይ ነበር እዚህ ቀረጻ ከመግባታችን በፊትና የአሜሪካን አካሄድ በዓለም አቀፍ መድረክ ላይ የአሜሪካን አካሄድ ሲተነትኑት CIA plus NGO is equal to ABC of the national policy of America ይላሉ። ሲአይኤ እና NGO የአሜሪካ የውጭ ጉዳይ ፖሊሲ ማስፈጸሚያ ኤጀንቶች ናቸው ይላሉና አምስት ነጥቦችን ያስቀምጣሉ። የትኛውንም የማይፈልጉትን አካል ለማስወገድ ሲጥሩ አሜሪካኖች ያው ሲአይኤ ነው ነገሩን የሚዘውረው፣ የመንግስት ድጋፍ ያገኛል በግልጽም በህቡም። የመጀመሪያው አስተማማኙ፣ ፈጣኑ፣ ቀልጣፋውና ስኬታማው እርዳታ ነው። በእርዳታ መንገድ የጦር መሳሪያ ይቀርብልሃል፣ እህል ይቀርብልሃል። በእህል ውስጥ ነው። ለምሳሌ የደቡብ ሱዳንን ጉዳይ ብናይ ከአውሮፕላን በሚጣል የስንዴ እርዳታ ውስጥ ነበረ ተተኳሽ ጥይትና ተኳሽ መሳሪያ የሚሰጣቸው የነበረ። ደቡብ ሱዳን ሀገር ተብላ ከመመሰረቷ ማግስት ነው የእርስ በርስ ጦርነት ውስጥ ገብታ ያ ሁሉ ሰው የተፈናቀለው፣ ብዙ ሺህ ሰዎች የሞቱት፣ ጦሱ ለእኛም የተረፈን ያው ዜጎቿን በመንከባከብ ረገድ ማለት ነው። 1963 ደቡብ ቪየትናም የዚህ ሰለባ ነበረች። ሲአይኤ በቀጥታ ፈንድ ያደርጋል የመንግስት ተቃዋሚ ኃይሎችን፣ ብራዚል፣ ቺሊ የዚህ ተጠቂዎች ናቸው። ስለዚህ የእርዳታ መሳሪያ መሆን አንደኛው ተቋም ዓለም አቀፍ ተራድኦ የምንላቸው IOs የምንላቸው ወይ ደግሞ መንግስታዊ ያልሆኑ ድርጅቶች የምንላቸው NGO ዎች ናቸው። እና እነዚህ የእርዳታ ተቋማት እውነታውን እያዩት፣ የችግሩ ፈጣሪ ማን እንደሆነ እያዩ፣ የችግሩ ደግሞ ገፈት ቀማሽ ማን እንደሆነ እያዩ፣ አልሚ ምግቦቻቸው ለማን እየሄዱ እንደሆነ እያወቁ እንኳን እሱን አይኮንሉም። 500,000 ሰው አፋጣኝ እርዳታ ይፈልጋል ብለዋል የሰላም ሚኒስትሩ አለ እነዚህ ተቋማት። ከዛ ውስጥ ደግሞ 4.5 ሚሊዮኑ ደግሞ ድጋፍ ይፈልጋል። 500 ሺህ ግን አፋጣኝ ነው። ይሄ 500 ሺህ ከአፋርና ከአማራ የተፈናቀለ ነው ከሰሞኑ በተፈጠረው ጥቃት ማለት ነው። እሱን ግን ሊደግፉላ አይፈልጉም። ምክንያቱ ምንድን ነው? ስሪታቸው ይህ ስለሆነ ነው። CIA plus NGO is equal to የአሜሪካ የውጭ ጉዳይ ፖሊሲ ማስፈጸም። ሌሎችንም ማንሳት እንችላለን ወደ በኋላ ግን
አሉ። ግን ከዚህም ባሻገር አሁንም ድረስ ከመንግስት ጋር በመናበብ እርዳታዎችን በተገቢው መንገድ እያደረሱ ያሉ ሊመሰገኑ የሚገባቸውም የውጭ በአጠቃላይ ወደ 480 የ NGO ዎች ወይንም የሲቪል ማህበረሰብ ድርጅቶች አሉ ተብሎ ነው የሚታመነው በሀገሪቱ ውስጥ። ጥቂቶቹ ናቸው በዚህ ረገድ የተቃኙት። ነገር ግን ከመንግስት ጋር ተናበው እየሰሩም ያሉ በጎ ተጽዕኖ ያላቸውም የሲቪል ማህበረሰብ ድርጅቶች እንዳሉ ማንሳት ይቻላል።
እውነት ነው።
ነገር ግን ይሄኛው እጅጉን ሰንሰለቱም የረዘመ ከውጭ ጉዳይ መስሪያ ቤታቸው ከደህንነትና መረጃ መስሪያ ቤቶቻቸው ጋር የሚመዘዝ፣ ከመገናኛ ብዙሃኖቻቸውም እንዲሁ በጥምረት ተጽዕኖ እጅግ ከባድ ከነዚህ የሚያገኙትን መረጃ ነው እንዲያውም ይላሉ አምባሳደር ሬድዋን፣ መገናኛ ብዙሃኑ መልሰው ለህዝቡ የሚያደርሱት ከነዚህ መጀመሪያ ከመረጃና ደህንነት ተቋማቶቻቸው ትዕዛዝ ይቀበላሉ።
የት እርዳታ መስጠት እንዳለባቸው፣ ማን interview ማድረግ እንዳለባቸው፣ እንዲሁም ማን እርዳታ መሰጠት ባለፈውም ስናነሳው ነበር እሱን ሳሙኤል፣ የሲቪል ማህበረሰብ ድርጅቶች በተለይ ረድኤት ተቋማት የሚባሉት ሲነሱ ገና በምን መንገድ መታደል አለበት፣ በአየር ነው፣ በተሽከርካሪ ነው፣ በምንድን ነው መሄድ ያለብን የሚሉትን፣ ለማን ነው እርዳታ መስጠት ያለብን፣ መቼ ነው እርዳታ መስጠት ያለብን የሚለውን ወስነው ይመጡና ከመንግስት ጋር የመላተም ነገር አለ።
ተናበው እንዴት እንደሚሰሩ
የኢትዮጵያ መንግስት በተደጋጋሚ አሳውቋል። ይህን ያክል ሰው የሚረዳል ሲል የት የት አካባቢ እንደሆነ፣ ምን ያክል አስቸኳይ ድጋፍ እንደሚያስፈልጋቸው፣ እንዲሁም በምን አግባብ መጓጓዝ እንዳለበት ከሀገሪቱ ሕግ አንጻር እና ከራሱ የደህንነት መዋቅር ትንተና አንጻር የጸጥታ ስጋቱንም ታሳቢ አድርጎ ያስቀምጣል። ግን በዛ መልኩ መሄድ አይፈልጉም። እሱ አንዱ አሁን ያነሳው ነው። በየሳምንቱ
የሚዲያው ላይ ሀሳብ ብጨምር ደስ ይለኛል። ሚዲያዎች የመረጃ ምንጭ ናቸው የሚለው CIA ሌላው የሚጠቀምበት መንገድ ሚዲያዎች ስንል ቴሌቪዥን ሊሆን ይችላል፣ ሬዲዮ ሊሆን ይችላል፣ ጋዜጣ ሊሆን ይችላል። ከቅርብ ጊዜ ወዲህ ደግሞ የግለሰብ ገጾች ሊሆን ይችላሉ፣ ማህበራዊ ትስስር ገጾች ሊሆን ይችላሉ፣ website ኦች ሊሆን ይችላሉ። ይገዛል CIA። በጣም በሚገርም ሁኔታ የሲአይኤን የኋላ ታሪክ መለስ ብለን ስናይ 1960ዎቹ ከዛም በፊት 40ዎቹ ላይ ሮም ውስጥ መቀመጫውን ያደረገ፣ ስሙን ለማስታወስ ያክል ሮም ዴይሊ አሜሪካ የተሰኘ ጋዜጣ 40% CIA ገዝቷል። አውሮፓ ውስጥ ለተከናወኑ የትኛውም አይነት ለውጦች ይሄንን ጋዜጣ ሲጠቀምበት ነበር። ኒውዮርክ ታይምስ አሁን ድረስ የሲአይኤ ዋና የልሳን ነው። እንደምናስታውሰው ቴድሮስ አድሃኖም የጤና ጥበቃ ማን ነው የዓለም ጤና ድርጅት ዳይሬክተር እንደዛ እንዲመረጡ እንደ ሕዝብ እንደ ሀገር እንዳልገፋፋናቸው ሁሉ
Foreign secretary ውም እንደ ምንጭ ይጠቀማቸዋል እነዚህን ሚዲያዎች ማለት
በትክክል ኒውዮርክ ታይምስ ላይ ነበር የወጣው። ትዝ ካላችሁ ህጻናት ወንድሞቻችን ምናልባት ልጆቻችን የምንላቸው ልጆች ነፍጥ አንግበው የለጠፉትን ፎቶ ኒውዮርክ ታይምስ ነበር ያወጣው። ከዛ በኋላ በጫና ምክንያት ፎቶን አውርዶታል። ኒውዮርክ ታይምስ የሲአይኤ ዋነኛው የመረጃ ማነፍነፊያና አቋም መግለጫ እንደሆነ የምታየው በዚህ አጋጣሚ ነው። ሌላው ቢቀር ቦብ ማርሊን የገደለው የሲአይኤ agent እንደነበረ እናስታውሳለን። በ79 ዓመቱ ሲሞት ይሄ ሰውዬ ቢሊ ኦክስሊ ይሰኛል። በ79 ዓመቱ ሲሞት የተናዘዘው ኑዛዜ ላይ ነው ቦብ ማርሊን የገደልኩት እኔ ነኝ ያለው። ቦብ ማርሊን ሲገለው ወይም ሊገለው ሲሄድ የኒውዮርክ ታይምስ ጋዜጠኛ ነኝ ብሎት ነው የሄደው እና photographer ነኝ፣ ፎቶ ላነሳ እፈልጋለሁ፣ እነዚህን ጫማዎች ሞክራቸው ብሎት የቀኝ እግር ጫማውን ይሰጠዋል ቅድሚያ እና ሲያስገባው የሆነ ነገር ይወገዋል። እግሬን ወጋኝ ብሎ ያወጣዋል ማለት ነው። ኬሚስትሪው ምንድነው? ጫማው ላይ የካንሰር ቫይረስ የተቀባ ሚስማር ነበረ። ስለዚህ የሞተው በካንሰር እንደሆነ ይታወቃል።
በካንሰር ነው አብዛኞቻችን የምናውቀው።
እንደዛ ከሰውነት ደረጃ ወጥቶ ማለት ነው። እና የኒውዮርክ ታይምስ የሲአይኤ ዋና መሰለያ መንገድ መሆኑን የምታውቀው ይሄ ጋዜጠኛ ምንጩን quote አድርጎ የገባው የኒውዮርክ ታይምስ photographer ጋዜጠኛ ነኝ ብሎ ነው። እና ጌታቸው ረዳን ያገኘችው ጋዜጠኛ መሆኗን ስታስብ ደግሞ ሚዲያዎችን እንዴት እንደሚገዟቸው ያኔ በዛ ወደዛ መግባት ክልክል በነበረበት ጊዜ መንግስት ለዓለም አቀፍ ተቋማት፣ ለተራድኦ ድርጅት ተቋሞች አሁን አስተማማኝ አይደለም፣ እኔ በር ከፍቼ እሰጣችኋለሁ ቆዩ ባለበት ጊዜ እሷ በየት አልፋ እንደገባች እንዴት እንደሆነ በማይታወቅ ሁኔታ የሚዲያ ሰው ተብላ መታየቷን ስታይ ሲአይኤ የተራድኦ ድርጅቶች እኩል ይሆናል የአሜሪካ የውጭ ጉዳይ ፖሊሲ የሚለውን ሌሎች ነጥቦች መጠበታል።
ሳሚ፣ የጠቅላይ ሚኒስትር ጽህፈት ቤት በየሳምንቱ የሚሰጠው መግለጫ አለ በውጭ ቋንቋዎች ኃላፊዋ ቢለኔ ስዩም በኩልና እሳቸው ባለፈው ሐሙስ አርብ አካባቢ በሰጡት መግለጫ፣ ለውጭ መገናኛ ብዙሃን ነው እንግዲህ መግለጫውን የሚሰጡት፣ ከ700 በላይ ተሽከርካሪዎች፣ እርዳታ የጫኑ ተሽከርካሪዎች ትግራይ ክልል መግባታቸውን አንስተዋል። እነዚህ ቅድም ስናነሳሳቸው የነበሩ ዓለም አቀፍ መገናኛ ብዙሃን የየራሳቸው correspondent ወይም ተጠሪዎች አሏቸው እዚህ ጠቅላይ ሚኒስትር ጽህፈት ቤት ገብተው የሚዘግቡና ሲዘግቡት ተመልክተሃል። አብረን እንድናነሳው ብዬ ነው። እሱ
አዎ፣ አይ ምንም ጥያቄ የለውም። እውነት ለነሱ እውነት ምንድን ነው የሚለው ግልጽ ይመስለኛል። ምክንያቱም በቃ የሆነ የሚፈልጉት ጥቅም አለ። ያንን ጥቅም ለማስጠበቅ ቀደም ሲል በጠቀስናቸው ሰንሰለቶች ሁሉ እንደ አማራጭ ይጠቀማሉ። ይህንን መከላከል የሚቻለው በምን መንገድ ነው የሚለውን ማስተዋል የተሻለ ይመስለኛል። አምባሳደሩም ያደረጉት ንግግር ላይ ተመልክታችሁት ከሆነ ድጋፍ ድሆች ነን ድጋፍ አንቀበልም አንልም። ድጋፎችን አሁንም መቀበላችንን እንቀጥላለን። ነገር ግን ዓይንና ጆሯችን እርዳታው ላይ ብቻ መሆን የለበትም። ሌሎችንም ነገሮች መመልከት አለብን። ይህ ደግሞ ተጽዕኖውን በዚህ ደረጃ ለመቀነስ የተሻለ ነው ብዬ አስባለሁ። ያንን ማድረጉ ነው የተሻለው። ቀደም ሲል እንዳልከው ነው እውነታው የኢትዮጵያ መንግስት እርዳታውን ለማድረስ እየሄደበት ያለው ርቀት አለ። ቀደም ሲልም በተደጋጋሚ ሲነሳ እንደነበረው 70% የሚሆነውን ድጋፍ እንኳን በራሱ በኢትዮጵያ መንግስት ነው ለመሸፈን እየተሞከረ ያለው።
ይከፈትልን እያሉ በጣም ከፍተኛ የሆነ ዓለም አቀፍ ጫና ሲያደርጉ ቆይቶ ሲከፈት አንድም በተራድኦ ድርጅት እርዳታ እንዳደረገ
እስካሁን ከ70% በላይ ድጋፉን የሚያቀርበው የኢትዮጵያ መንግስት ነው።
ነገር ግን ከፍተኛ የሰብአዊ ድጋፍ ጥያቄዎችን ሲያነሱ የነበሩት ደግሞ እነዚህ መገናኛ ብዙኃን፣ ዓለም አቀፍ የእርዳታ ተቋማት፣ የሰብአዊ መብት ተቋማት ነን የሚሉ ተቋማት ናቸው ይህንን በተደጋጋሚ ሲያነሱ የነበረው። ይህ ደግሞ ቀደም ሲል ስፖንሰር የሚያደርጓቸው የደህንነትና በሀገራት ደረጃም ያሉ ተጽዕኖ ፈጣሪዎች አሉ። የእነሱን ጥቅም ነው የሚያስፈጽሙት። የሚዲያዎቹን ብትል NGO ዎቹን ብትል የመጡበት ዓላማ ያ ነው። ስለዚህ እንግዲህ አማራጮቻችንን መጠቀም ነው። አሁን ከመንግስት ጋር ተባብረው እየሰሩ ያሉት አሉ። ከነሱ ጋር ያሉ አማራጮችን መጠቀም ነው። ሌላኛው እርዳታ ደግሞ ሲመጣ ቀደም ሲል እንዳሉት ዓይንና ጆሯችን እርዳታው ላይ ብቻ መሆን የለበትም የሚለውን ሀሳብ መውሰድ የተሻለ ይመስለኛል።
ጥሩ ሰዓታችንን መጠቀም እንድንችል አስማረክ፣ የአውሮፓ ህብረት የኢትዮጵያ ተልእኮ እስከ ነሐሴ ግማሽ ድረስ ያለውን የኢትዮጵያ ሁኔታ፣ ከነሐሴ መጀመሪያዎቹ እስከ ግማሽ ድረስ አካባቢ ያለውን ሁኔታ የቃኘበትን ሪፖርት አምልጦ ወጥቶ ነበር ከህብረቱና ለመመልከት እንደሞከር ነው 31 ነጥቦችን አስቀምጧል። ከ31ዱ ነጥቦች ውስጥ አብዛኛው የኢትዮጵያ መንግስት የሚያኮስስ፣ በአንጻሩ ተቃዋሚ ወይም ደግሞ በነፍጥ እንታገላለን የሚሉ ወገኖችን ከፍ ለማድረግ ሲሞክር አይተነዋል። የኢትዮጵያ መንግስት ኃጢአት በተቻለው ሁሉ ለመደርደር ሞክሯል። እየፈጠረም ቢሆን ኃጢአቶቹን አንደኛው ተሰብስቦ ልናየው የምንችለው እንትን የኢትዮጵያ ተቃዋሚ ኃይሎች እነ ኦብነግ በሱማሌ፣ እነ ሲአንን ሳይቀር ያነሳል። ሲዳማ ላይ የሸኔ ሽብር ቡድን እንደዚሁ ከ TPLF ጋር እሱ በይፋ ጥምረት መመስረቱን ያወሳል። ሌሎችም ቤንሻንጉል ላይ ያሉት የቤንሻንጉልን ሕዝብ ነጻ አወጣለሁ የሚል ሱዳን እየሰለጠነ ተደጋጋሚ የጥቃት ሙከራዎችን በመተከልና በህዳሴ ግድብ ቀጠና ላይ የሚያደርገውን ቡድን እነዚህን ሁሉ ያነሳና በኢትዮጵያ ላይ ሰፋ ያለ ቦታን እየተቆጣጠሩ ስለመምጣታቸው አጠቃላይ ስታየው ኢትዮጵያ ውስጥ ባትሆን በጣም ሊያስፈራህ የሚችል እውነታው እሱ ስላልሆነ ነው እንጂ መገናኛ ብዙሃኖቻቸው በጣም ያጩሁታል። በእርግጥ ይሄኛው leak አድርጎ የወጣ ሪፖርት ስለሆነ ብዙ ሽፋን አልሰጡትም ዓለም አቀፉ መገናኛ ብዙሃን። እኛ ለማየት እንደሞከርነው ግን በዚህ ልክ ኢትዮጵያ ልክ ያለቀላት አገር አድርጎ የመሳል ነገር አለ። ይሄ ሪፖርት እየወጣ ግን ሪፖርቱ አምልጦ የወጣ ቀን የተለያዩ የተቃዋሚ ፖለቲካ ፓርቲ እነ ኢዜማ፣ አብን፣ ሌሎችም አገር አቀፍም የክልል የፖለቲካ ፓርቲ መሪዎች ግንባር ላይ ሄደው የኢትዮጵያ መከላከያ ሰራዊት ሲያበረታቱ ደግሞ ስናይ ሁለቱ ነገሮች እንዴት እንደሚሄዱ እውነታው የትኛው እንደሆነ እናያለንና በዚህ ልክ የሚባል ነው የኢትዮጵያ ተቃዋሚ ኃይሎች እንቅስቃሴ በህጋዊ የሆኑትን ፖለቲካ ፓርቲዎች ማለት ነው በሰላማዊ መንገድ የሚታገሉትን ስናይ ኦነግንም ጨምሮ ኦነግም እንግዲህ ከተከፈለ በኋላ የሸኔ የሚባለው ነው በሽብር እንቅስቃሴው እየሄደ ያለው። በእርግጥ የነ ዳውድና የነ አራርሶ ቢቂላ የሚመራው እንትን አለ። አብዛኞቹ እነዚህ ህጋዊ የሆነው በምርጫ ቦርድም የኢትዮጵያን መንግስትና ከኢትዮጵያ ጎን ስለመቆማቸው እያሳወቁ ባለበት እንዲህ አይነት ሪፖርቶች ግን መንግስት እያለቀለት እንደሆነ ያወራሉና ከምን አንጻር ሊሆን ይችላል? እውነታውስ ምንድን ነው የሚለውን አስሜ እናንሳና ወደ ሳሚ በሌላ ጉዳይ እንመለሳለን።
1970 ላይ የቺሊው መሪ ሳልቫዶር አለንዴስ አሁን ኢትዮጵያ እየሄደችበት ያለውን አይነት እንቅስቃሴ ሲከተሉ ነበር። ለምሳሌ ትልልቅ ግዙፍ አምራች የኢንዱስትሪ ተቋማትን በሀገር ውስጥ ባለሀብቶች የመያዝ፣ ኢኮኖሚውን የማልማት፣ የማሳደግ፣ የውጭ ባለሀብቶችን ፍሰት እንደ ሁኔታውና እንደ አስፈላጊነቱ የመገደብ እና የመምረጥ ጉዳይን ይከተሉ ነበርና ሪቻርድ ኒክሰን ናቸው በቀጥታ ለሲአይኤ ትእዛዝ አዘው የራሳቸውን ጄኔራል አሳምጸውበት እንዲገለብጣቸው እና ቺሊ ምናልባትም ከዛ ጊዜ በኋላ ረጅም ጊዜ ወስዶባታል ዳግም ለመነሳት ማለት ነው። እና እውነታው ይሄ ነው። ቀደም ሲል መጀመሪያ ላይ አምባሳደር ሬድዋን ሁሴን የጠቀሱትን ነጥብ ያነሳሁት ለዛ ነው። ጥቅም ፍለጋ ነው። አሁን የጠቀስናቸው ድርጅቶች እርግጥ ነው ንጹሐንን እየጎዱ ነው የሚገኙት፣ አሰቃቂ በሆነ ሁኔታ እየገደሉ ነው የሚገኙት። የውጭ ድጋፍ ያላቸውም አሉ፣ ከሱዳን የሚነሱም አሉ። ግን በዚህ ደረጃ ሪፖርቱ በጠቀሰው ደረጃ የዚህ ሀገር የህልውና ስጋት ምንጭ ናቸው ወይ? መንግስት አጀንዳ ከየትኛውም አካባቢ ስለበዛበት ነው እንጂ በአንድ ጊዜ ሊይዛቸው የሚችላቸው ጉዳዮች አይደሉም ወይ ብለህ ስትጠይቅ ሪፖርቱን ውድቅ ታደርገዋለህ። በሌላ መነጽር ደግሞ ከህብረቱ የወጣ ሪፖርት መሆኑን ስታይ፣ ህብረቱ የማን ቡችላ እንደሆነ፣ የአሜሪካ ተላላኪ እንደሆነ ስታስብ በጣም ቀላል ይሆንላል ጉዳዩ ማለት ነው። አንተም እንደጠቀስከው የአፍጋኒስታንን ዘመቻ ብትል፣ የኦሳማ ቢንላደንን አደና ብትል እኮ መጀመሪያ ጊዜ የደገፈችው ማን ነበረች? ከአሜሪካ ቀጥሎ ብሪታንያ ነበረች። ብሪታንያ በህብረቱ ላይ የነበራትን ሚና ማስታወስ እንችላለን። እና ከእውነታው በጣም ያፈነገጠ ነው። ነገር ግን ተመጋጋቢ የሆነ አካሄድ አንድን መንግስት ለመጣል ካሰቡና ከፈለጉ የሚጠቀሙት ስልት እንደሆነ፣ ሌላው በነገር ላይ የሚከተሉት ቴክኒክ ደግሞ ሁከት፣ ብጥብጥና grievance ማስነሳት ነው።
ማስቀጠልም
ይቆሰቁሳሉ። አብዛኛው ህዝብ ምን እንደሆነ አያውቅም፣ ጉዳዩ ለምን እንደሚጮህ አያውቅም። ግን ሁከት ይበዛል፣ ስጋት ይፈጠርብሃል፣ ሀገር እየፈረሰ ነው ብለህ ማሰብ፣ ከዛ ማመን ትጀምራለህ። ከዛ በኋላ dismantle ወደ መሆን ትሄዳለህ። አንደኛው ቴክኒክ ራሱ ሁከትና ብጥብጥን መፍጠር፣ ማስቀጠልና ግቡን እስኪመታ ድረስ ፋይናንስ ማድረግ ነውና ይሄኛው የውስጥ ድርጅቶች እያየሉ ነው፣ አብዛኛውን ቦታ እየተቆጣጠሩ ነው ወዘተ የሚለው እሳቤ ከዚህኛው የሲአይኤም የአሜሪካም የውጭ ጉዳይ ፖሊሲ አንጻር የሚቃኝና የሚቀነበብ
ከስጋታቸውም አንጻር ይመስለኛል፣ ያሰጋቸው ይመስለኛል። ቀደም ሲል እንዳልከው እንግዲህ እነዚህ ተቃዋሚ ፓርቲዎች እንኳን ግንባር ላይ እየተመለከትናቸው ነው። የህዝቡ አንድነት አለ። ይህ ደግሞ ስጋት ይመስለኛል ለነሱ። ይህንን የሚፈልጉት አይደለም። የኢትዮጵያውያን አንድነት ይህንን አሸባሪ ቡድን ለማጥፋት እየሄዱበት ያለው ርቀት ለነዚህ ዓለም አቀፍ ተቋማት፣ የኢትዮጵያን ሰላም ለማይፈልጉ ተቋማት ስጋት ነው። ስለዚህ በሪፖርታቸው ስጋታቸውን እውነት አድርገው ለማቅረብ የሞከሩም ይመስለኛል።
እዚሁ ሪፖርት ላይ እንቆይና ሳሙኤል፣ ይሄ ሪፖርት አንድ ነጥብ አድርጎ የሚያነሳው ከ31 ውስጥ የትግራይ ተወላጆች እየታደኑ በያሉበት እየታሰሩ ነው የሚል ሀሳብ ያነሳል። ወዴት ልመልስ ነው? ጌዲዮን ጢሞቴዎስ የፌዴራል ጠቅላይ አቃቢ ሕግ ዋና አቃቢው ከቢቢሲ ሃርድ ቶክ ጋር በነበራቸው ቃለ ምልልስ ስቴቨን ሳከር አንደኛው አድርጎ ያነሳላቸው ጥያቄ ይሄ ነውና እሳቸው ሲመልሱ TPLF እኛ ከትግራይ ጋር በጥቅሉ ከትግራይ ህዝብ ጋር ኢትዮጵያዊ ጨዋ ህዝብ ነው፣ ችግር የለበትም። ግን ደግሞ የተወሰኑ ህዝቡን መደበቂያ ያደረጉ ኃይሎች እየተጠቀሙበት እንደሆነ፣ የትግራይ ነጻ አውጪ ግንባር ወይም ደግሞ ትህነግ ስሙንም ያልቀየረ ነው። በእርግጥ አሁንም ትግራይ ነጻ አውጣለሁ ብሎ የሚታገል ነውና መሰረቱ የአንድ ብሔር ስለሆነ አብዛኞቹ ደጋፊዎች ከአንድ ብሔር ይሆናሉ። ስለዚህ ወንጀለኛ ወይም ደግሞ ተጠርጣሪ ሆነው ሲያዙ የትግራይ ተወላጅ ታሰረ የሚል ሀሳብ ይነሳል የሚል ሀሳብን አንስተዋል። በእርግጥ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴም ስለዚህ ጉዳይ ሲነሳ ኢትዮጵያ ምን ያክል ጨዋ መንግስትና ኩሩ ህዝብ እንዳላት፣ በዚህ ልክ የተከፋፈለ እሳቤ እንደሌላት፣ በብሔር ምክንያት አሳዶ የሚያስር እንደሌላት ሲነሳ ነበርና ከጌዲዮን ጋር የነበረውን አብረን እንድናነሳው።
አዎ፣ ትክክለኛው ምላሽ ዶክተር ጌዲዮን ከስቴቨን ሳከር የሰጡት ምላሽ ይመስለኛል። ከሰሞኑም የጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይም ተመሳሳይ ቆይታ
ዜና አገልግሎት ጋር
ከኢትዮጵያ ዜና አገልግሎት ጋር አድርገው ነበር። እሳቸውም ይህንን ነው ለመመለስ የሞከሩት። ምላሹ በተለይም አሸባሪ ቡድን ነው፣ የሕዝብ ተወካዮች ምክር ቤት አሸባሪ ብሎ የፈረጀው ቡድን እንደሆነ ይታወቃል። ይህንን ቡድን መደገፍ በሀሳብም በምንም ሁኔታ ስትደግፈው ምንም ከየትኛውም ብሔር ብትመጣ መታሰርህ አይቀርም። የሽብርተኛ ቡድን ደጋፊ ሁሉም ይታሰራል። አብዛኛዎቹ የብሔር ድርጅት ነው፣ ለትግራይ ሕዝብ ነው እሰራለሁ ብሎ የተነሳው፣ የትግራይ ሕዝብ ነው ነፃ አወጣለሁ ብሎ የተነሳው። አብዛኛዎቹ ደጋፊዎች የአንድ ብሔር ተወላጆች ናቸው። ነገር ግን የምር ለክልሉ ምን አድርጓል ስንለው ደግሞ ኢምንት ነው። ብዙዎችም በዛው ልክ የሚቃወሙት ናቸው። በተለይም ውጭ ያለው የብሔሩ ተወላጅ ነው በአብዛኛው ይህንን የሽብር ቡድን ይደግፈዋል ተብሎ የሚታሰበው። ስለዚህ አዲስ አበባም ያሉ፣ በተለያዩ የሀገሪቱ ክፍሎችም ያሉ ይህንን የሽብር ቡድን የሚደግፉ የክልሉ ተወላጆች ሊሆኑ ይችላሉ፣ ሌሎችም ሊሆኑ ይችላሉ። ግን በስፋት የክልሉ ተወላጆች ናቸው። ስለዚህ እነዚህን ዜጎች ስታስር፣ አሸባሪ ቡድንን ደግፋቸዋል ብለህ ወደ እስር ቤት ስታስገባቸው አንድን ብሔር ደገፍክ፣ አንድን ብሔር ነው መንግስት በጅምላ አሳዶ እያሰረ ያለው የሚል ጉዳይ ነው የሚነሳው በተደጋጋሚ።
አሳደርክ አሰርክ የሚባል።
ይሄ ለነሱ ውሃ ያነሳላቸው ጉዳይ ሆኗል። ነገር ግን ከየትኛውም ብሔር ተወለድ ይህንን የሽብር ቡድን እስከደገፍክ ድረስ ወንጀለኛ ነው። መልሱ ይሄ ይመስለኛል።
መልካም፣ ያለንን ሰዓት እያጠቃለልን ስለሆነ ወደ ማጠቃለያችን እንምጣና የተባበሩት መንግስታት እንግዲህ የጸጥታው ምክር ቤት በኢትዮጵያ ላይ ተደጋጋሚ ውይይት ሲያደርግ እያሳለፍን ያለንበት አመት ላይ እንገኛለንና አስማረ፣ የጸጥታው ምክር ቤት ስብሰባ ሁለት ነገሮችን ይዞ መጥቷል ብዬ አስባለሁ።
እሳቸውም ያሉት ይህንን ነው።
የመጀመሪያው እነማን አሁንም በጽንፍ ተቃውሞ ውስጥ እንደሆኑና ከእውነታው እንደራቁ፣ ምን ያክል ወዳጅ እንዳለ፣ ምን ያክልም ጠንካራ አጋሮች እንዳሉን ደግሞ ያየንበት ነውና ምክር ቤቱ ላይ እነ ኬንያ ከአፍሪካ ሀገራትን ወክለው፣ አራት ሀገራትን ወክለው ያሰሙት ንግግር አለ። ህንድ፣ ቻይና፣ ሩሲያ በኢትዮጵያ ጉዳይ ላይ ጣልቃ መግባት እንደማያስፈልግ፣ በእርዳታ ሰበብ እጅን ማስረዘም ተገቢ እንዳልሆነ የገሰጹበትን መድረክ ስናስተውል ምን መስራት አለብን? ቀጣይ ምን አይነት ሂደትን ብንከተል የበለጠ ኢትዮጵያ እውነታዋን ይዛ ትወጣለች፣ ታሸንፋለች የሚለውን ነገር እናንሳ።
የእነዚህ ሀገራት አጋርነት በጣም የሚያስደስት ነው። በነገር ላይ በአሁኑ ጊዜ ብቻ ሳይሆን በኢትዮ ኤርትራ ጦርነት ወቅትም ሩሲያና ቻይና በጣም ትልቅ ውለታ ውለውልናል። እርግጠኛም ለነሱ ጥሩ ወዳጅ ነበርን። በተለይ ከቻይና ጋር ደግሞ ያለው ግንኙነት በኢኮኖሚ ደረጃ በጣም በከፍተኛ ሁኔታ አድጓል። እንግዲህ በደህናው ጊዜ ገለልተኛ የሚለውን አቋም ያራመድንበት ጊዜም ነበረ። ጊዜው እየከፋ ሲመጣ ደግሞ ውግንናን የምታሳይበት ጊዜ አለ። እንዳሁኑ አይነት ዓለም አቀፍ ጫና ሲበረታ ደግሞ ወዳጅን መለየት፣ ወዳጅ ሊሆነን የሚችል ሀገር እየለየ ማስጠጋት፣ ድጋፉን እንዲሰጥ ማድረግ ተገቢ ነው። ከሰሞኑ ያየነውም ይሄ ነው። ምንም እንኳን የኬንያ ሁለተኛው አሁን በቅርቡ የተደረገው ሂደት ላይ የድርድር የሚል መንፈስ ቢኖርም ግን ድጋፉ በጣም ተገቢ ነው። ለኢትዮጵያ መንግስት የወገነ ሀሳብ መኖሩ በጣም ተገቢና የሚያስደስት ነው። ማስቀጠል ያስፈልጋል። በብዙ መንገድ ሀመር ማድረግ፣ ሳይላላ ቶሎ ጠበቅ ማድረግ፣ በየቦታው ባሉ ዲፕሎማቶቻችን ጉዳዩን ቶሎ ቶሎ ማስረዳት፣ በዛ አካባቢ ላለው ማህበረሰብ ከተቻለም ሎቢስቶችን እንደዚህ ማመቻቸት ያስፈልጋል። ምክንያቱም after all ይሄ ጉዳይ የዲፕሎማሲ ጉዳይ ነው። የዲፕሎማሲ ጉዳይ ደግሞ ልቆና በልጦ መገኘት ነው። አንዳንድ ጊዜ እውነታው አሁን ስናወራ በቆየንበት መንገድ ሆን ተብሎ የሚደፈጠጥበት፣ ከእውነት ጎን የማይቆመው ማህበረሰብ የበዛበት ዓለም ላይ እንገኛለን እና ያን ማድረግ ያስፈልጋል። ከዚህ በተጨማሪ ደግሞ ከኛ ጋር ሊሰለፉ የሚችሉ ሀገራትን አሁንም በደንብ ማየት ያስፈልጋል። ቀደም ሲል በአፍሪካ ነጻ የንግድ ቀጠና ምስረታ ላይ ኢትዮጵያ የነበራት ሚና በጣም ትልቅ ነበረ። ኢትዮጵያንም ተከትሎ በርካቶች ሀገራት ይህንን ውሳኔ ቶሎ በምክር ቤታቸው ሲያጸድቁ እናስታውሳለን። እነ ሩዋንዳን ምንም እንኳን እነ ደቡብ አፍሪካ ቶሎ ቢቃወሙትም እና በእነ ናይጄሪያ ይቅርታ ቶሎ ቢቃወሙትም እና ወደ በኋላ ወደ ጠረጴዛ ዙሪያ ቢመጡበትም ማለት ነው እና አፍሪካ ሀገራትን ከጎን ማሰለፍ ያስፈልጋል። ለምሳሌ ከሰሞኑ ዮዌሪ ሙሴቬኒ ጋር ጠቅላይ ሚኒስትራችን ሂደው ነበረ ከኡጋንዳው ፕሬዚዳንት ጋር። ዮዌሪ ሙሴቬኒ እንደምታስታውሱት የኢትዮጵያን ጉዳይ ምናልባትም ከአንድ የኢትዮጵያ ካድሬ በላይ የሚያውቁ ሰው ናቸው። የኢትዮጵያ የኃይል የማመንጨት ሂደት ከየት ወደ የት ሄደ፣ ኢኮኖሚው ከየት ተነስቶ ወደ የት ሄደ፣ ኢትዮጵያ በአባይ ላይ ያላት ተጠቃሚነት ምንድን ነው፣ ከዓለም አቀፍ የወሰን ተሻጋሪ ወንዞች አንጻር እንዲህ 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 ነው ብሎ የሚናገሩ ሰው ናቸው። በኢትዮጵያ የፓን አፍሪካኒስት ፋና ወጊነት በጣም የሚያምኑ ሰው ናቸው። እኒህን ሰው ማግኘት እንደ ሀገርም ሄዶ መመካከር በጣም ተገቢ ነው። ከዛ በተጨማሪ ደግሞ የቱርኩን ጉዳይ ማንሳት እንችላለን። እነዚህ ጉዳዮችን ማስፋት ያስፈልጋል። ራቅ ብለንም የራስተፈሪያን እሳቤ አራማጆችን ሀገራት ማስጠጋት ያስፈልጋል። በውጭ የሚኖሩ ጥቁር አፍሪካ አሜሪካንን ስለ ኢትዮጵያ እንዲጮህ ማድረግ ተገቢ ነው። እንኳን ሳንጠይቃቸው በኮንግረስ ጥያቄ እያነሱ ማለት ነው እና ተገቢ አካሄድ ይመስለኛል።
መልካም ሳሚ፣ ባጭሩ የአውሮፓ ህብረት ቅድም ያነሳ ነው ያመለጠ ሪፖርት ላይ ኢትዮጵያን አሁንም መገናኛ ብዙሆኖቻቸው አሜሪካንና የአውሮፓ ህብረትን attack የሚያደርጉ ወይም ደግሞ የሚቃወሙ ዘገባዎችን በመገናኛ ብዙሆናቸው ጠንክረው እየሰሩ ነው ይላል። ስለዚህ የበለጠ መጠንከር ያለብን ይመስለኛል። የትዊተር ዘመቻዎችም አሉና እዛ ላይ ምን ብንሰራ ጥሩ ነው የሚለውን በአጭሩ አንስተን እናጠቃል።
ከፍተኛ አቅምና ግንዛቤ የሚፈልግ ጊዜ ላይ ነው የምንገኘው። ሁሉም ሰው በዚህ ጊዜ በተለይም እውነተኛ መረጃን ከማድረስ አንጻር ከፍተኛ እንቅስቃሴ የሚፈለግበት ጊዜ ላይ ነው የሚገኘው። በዚህ ደግሞ የሀገር ውስጥ መገናኛ ብዙኃን ከፍተኛውን ተጽዕኖ እያደረጉ ነው የሚገኘው። ሁሉም በየተሰማራበት መስክ ይህንን ነው ማድረግ የሚገባው። በተለይም ይሄ የኃይል አሰላለፉ ላይ የጠቅላይ ሚኒስትሩ ሰሞነኛ ጊዜ ጉዞዎችም የሚነግሩን ነገር አለ። አፍሪካ ሀገራትም ወደ ቱርክ ያደረጉትም ጉዞ፣ የውጭ ጉዳይ ሚኒስትሩ ከህንድና ከቻይና የውጭ ጉዳይ ሚኒስትሮች ጋር ያደረጉት የስልክ ውይይትም ይህንን የሚገልጽ ነውና በአጠቃላይ በዚህ መንገድ ከፍተኛ የግንዛቤና የአቅም መጎልበትን የሚፈልግ ጊዜ ላይ ነው የምንገኘው። ሁላችንም በዚህ መንገድ መቃኘት አለብን ብዬ ነው አስበው።
ሳሙኤል ሀጎስና አስማረ ቸኮል አመሰግናለሁ። ተመልካቾች ስላዋሳችሁን ጊዜ እናመሰግናለን። ዋልታ ሰሞንኛ ይህን ይመስላል። በሌላ ጊዜ እንገናኛለን። ጤና ይስጥልን።